قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرما، وجرى إيقافه واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة.
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرما، وجرى إيقافه واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው አጠር ያለች መረጃ ይዤ ወደ እናንተ ብቅ ብያለሁ። ይህንን ቪዲዮ like፣ share ማድረጋችሁን እንዳትዘነጉ፣ እንዲሁም ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ዛሬ ወደ እናንተ ይዤላችሁ የመጣሁት መረጃ እጅግ በጣም ደስ የሚል ነው። እንደሚታወቀው ሰሞኑን በ social media አንድ ወንድማችን በአሰሪው እየተደበደበ የተሰራጨ ቪዲዮ አይተን ልባችን ደምቶ ነበረ። ያንን ቪዲዮ አይቶ ያላለቀሰ ሰው አለ ብዬ አልገምትም። እውነት ለመናገር እጅግ በጣም ነበር ያሳዘነን። ግን ደግሞ አልሐምዱሊላ ለአላህ የሚሳነው ነገር የለም። ይህ ሲደበድበው የነበረ የሳውዲ ዜጋ ያለው ሰው ማለት ነው በፖሊስ ቁጥጥር ስር ውሏል። በዛ አጋጣሚ የሪያድ ኤምባሲ ጥሩ ስራ እየሰራ እያስደመመን ይገኛል። ሳናመሰግን አናልፍም። ከዛ በመቀጠል ግን ይህንን ቪዲዮ viral እንዲወጣ like፣ share ስታደርጉ የነበራችሁ፣ ይህንን ቪዲዮ ወደ ሚዲያ ያወጣችሁ እነ ብሬክስ ሀበሻዊት እንዲሁም ደግሞ ታጠቅ ሚዲያ እጅግ በጣም ያው የታወቁ ናቸው። እነዚህ የህዝብ ድምፅ ናቸው። ቪዲዮዋቸውን share like ማድረግ ይጠበቅብናል ብዬ አስባለሁ። ሀቂቃ ማለት ነው። ይህ ቪዲዮ viral ባይወጣ፣ ሪያድ ኤምባሲ ባይደርስ ይህ ወንድማችን ፍትህ ሊያገኝ አይችልም። እኛ ከተባበርን የማንሰራው ተአምር የለም። ቪዲዮ viral እንዲወጣ ማንኛውም ሰው like፣ share የማድረግ ግዴታ አለብን። ይህ ወንድማችን ፍትህ ያገኛል። ይህ ሰውዬ በህግ ቁጥጥር ስር ከዋለ የሞራል ካሳም እንደሚከፈለው ምንም ጥርጥር የለውም። ያ እንደዛ ሲያስለቅሰው ሲደበድበው የነበረ፣ ደሞዙም አልተከፈለ፣ ያ ሳይከፍል እያሰራው እየደበደበው የነበረ ያ ሁሉ የሞራል ካሳ ገና ይከፈለዋል። ሳይከፍለው ደግሞ ያለ ደሞዝ ሲያሰራ የነበረበት ሁሉ ደሞዙም ታስቦ ለወንድማችን ይደርሳል ማለት ነው። እንደዚህ አይነት ነገር በነገራችን ላይ ተደጋጋሚ አለ። ያው መረጃው ስለማይወጣ ነው። መረጃ እንደዚህ አይነት የምትሰቃዩ ወንድሞች እህቶች፣ እንደምንም ተቸግራችሁ መረጃውን ማውጣት መቻል አለባችሁ። መረጃ መያዝ መቻል አለባችሁ። እናንተ መረጃውን ካወጣችሁና ለአንድ ሰው share ካረጋችሁ ሪያድ ኤምባሲ፣ ጅዳ ቆንስላ ስለሚደርስ እናንተ ፍትህ ታገኛላችሁ። ሰው ሀገር ነን ፍትህ የሚሰጠን የለም ብላችሁ ወደኋላ ማለት የለባችሁም። አስረግጬ የምነግራችሁ የሳውዲ ሕግ ለማንም ዜጋ እኩል ነው። የሳውዲ ዜጋ ዜጋዬ ነው ብሎ ለዜጋው የሚያዳላበት ምንም አይነት ምክንያት የለም። ሕግ ሕግ ነው። እኛ ሀገር እኮ የሆነ የባለስልጣን ሰው ሲሆን፣ እንደዚህ ታዋቂ ሰው ያለው ሲሆን፣ የሆነ ጥፋት ሲያጠፋ በገንዘቡም በምኑም ተድበስብሶለት ከተጠያቂነት ነፃ ይሆናል አይደል? ያ ምስኪን የተበደለ ሰው ደግሞ ፍትህ አያገኝም። ድካም ብቻ ነው ትርፉ። ስለዚህ ብከስም እንደዚህ ባረግም ፍትህ አላገኝም ብሎ ሁሉም ሰው እየተበደለ አገራችን ላይ ይኖራል። እዚህ ሀገር ግን ሳውዲ አረቢያ ላይ እንደዚህ አይነት ነገር የለም። ሰው ሀገር ላይ ነን፣ የሚሰማን የለም፣ ፍትህ የሚሰጠን አካል የለም ብላችሁ እየተደበደባችሁ እየተበደላችሁ የምትኖሩ እህት ወንድሞች፣ ይህ ቪዲዮ ለእናንተ መማሪያ ይሆናል ብዬ ነው የማስበው። በሳውዲ ሕግ አንደራደርም። እውነት ለመናገር እጅግ በጣም በቃ አንጀት አርስ ሕግ ነው ያላት። የራሷም ዜጋ ይሁን የሌላም ዜጋ ይሁን ጥፋት ካጠፋ ወንጀል ከሰራ ከተጠያቂነት አይድንም። መሰጠት ያለበትን ቅጣት ይሰጣል። አያችሁ፣ ይሄ ሰውዬ እኮ ምናልባት ማን ያየኛል፣ ሀገሬ ላይ ነው ያለሁት፣ እሱ እኮ የሌላ ሀገር ዜጋ ነው፣ ማን ይደርስለታል፣ ማን ይጠይቀኛል ብሎ አስቦ ሊሆን ይችላል እንደዛ የሚደበድበው የነበረው። ቢያንስ እኮ ሕሊና ቢኖረው፣ ሕሊና ያለው ሰው ህግ አይደለም ይሄ ምድር ላይ ያለውን ህግ አይደለም መፍራት ያለብን ሲጀመር ማለት ነው። አላህ እኮ ተመልካች ነው። ነገ አላህ ፊት እኮ ይጠይቀኛል ብሎ እንኳ አላሰበም። ወላሂ አላሰበም ነበረ። አላህ ግን እዛ ቦታ እንዲደርስ ራሱ አልፈቀደም። እዚህ ዱንያ ላይ የዚህ የወንድማችንን ፍትህ እንዲያገኝ አደረገ። አያችሁ፣ የአላህ ተአምር ነው ይሄ እኮ። አልሐምዱሊላህ እጅግ በጣም ደስ ብሎኛል። ሀቂቃ ማለት ነው። በደስታ ነው ያለቀስኩት ትናንት ማታ ቪዲዮውን አይቼ ወንድማችን ታጠቅ share ሲያደርገው ማለት ነው። ስለዚህ እኔ መናገር የምፈልገው በእንደዚህ አይነት መልኩ እየተደበደባችሁ እየተሰቃያችሁ የምትኖሩ እህቶች ወንድሞች አላችሁና እባካችሁ መረጃ ለማውጣት ሞክሩ በየትኛውም መንገድ። በቃ እንደነገርኳችሁ ቪዲዮ እንኳ ቪዲዮ መቀረጽ ባትችሉ ስልካችሁን ደብቃችሁ record አድርጋችሁ record ኡ share ማድረግ ትችላላችሁ ለሆነ ሰው በቃ። በዚህ መልኩ ፍትህ እንዲታገኙ ሁላችሁም ከዚህ ከወንድማችን ትምህርት እንድትወስዱ የሚል መልእክት ነው የማስተላልፈው። ይህንን ቪዲዮ like፣ share ማድረጋችሁን አትርሱ። እንግዲህ ብዙዎቻቸው መዳሞቻችን ይህን ቪዲዮ እያዩ ደግሞ ከሚያደርጉት ድርጊት ይቆጠባሉ፣ እነሱም ትምህርት ይወስዳሉ ብዬ ነው የማስበው። ወንድማችን ፍትህ ስላገኘ እጅግ በጣም ደስ ብሎናል። ከዚህ በተረፈ ደግሞ